እዚህ ጋር የኔ ጥፋት ነው፣ ይሄ ነገር እኔ ነኝ ያጠፋሁት፣ ስለዚህ ይህንን ነገር ላስተካክል ብለሽ ታውቂያለሽ? No, you never። ስለዚህ አሁንም ጆርዲን የፈለገ ነገር ብትሏት ተሳስቻለሁ አትልሽ። ይሄ ነገር mistake ነው፣ አጀንዳ ይሄ አልነበረም፣ አጀንዳው ተሳስቶብኛል፣ ነገሮችን fix ላርግ ብላ አትመጣ። Tap tap እና copy link እያደረጋችሁ። ስለዚህ አጀንዳው ተለጥጦ ተለጥጦ ወደ ወንድ ጥላቻ completely ሄደዋል። ወንድን መጥላት፣ ብቻሽን ማርገዝም መውለድም አትችይም እናቱ፣ ዩካንት። የወንድ የዘር ፈሳሽ ከሌለ ምንም ብትፈራገጪ፣ ሰማይ ብትወጪ ብትወርጂ ምንም ማድረግ አትችይም፣ unless clone ካላርጉሽ በስተቀር። እንደዛ ሁላ ተፈራግጠሽ ዘርሽ ይጠፋል እንጂ ሴት ብቻ በመሆን ምንም የሚቀየር ነገር የለም። የወንድን ጥላቻ ይዞ የሚኖርበት ዘመን ላይ ከኖርሽ አንቺ እውነትም ከሰው አልተፈጠርሽም። አንድ ሰው ነው የሚበድልሽ። ቢደፍር ራሱ አንድ ሰው ነው የደፈረሽ። ሙሉ ወንድ መጥቶ አንቺን አልደፈረም። ያ ሰውን በህግ ማስቀጣት፣ ያ ሰውን የፈለገውን ቅጣት እንዲደርስበት ማድረግ እንጂ ሙሉ ወንድ እንደዚህ ነው ማለት አይደለም። ወንድም እንደዚሁ በአንድ ሴት ተበድሎ ሙሉ ሴት እንደዚህ ናት ብሎ መናገር የለበትም ነው። That's not right። ስለዚህ አሁን ኢትዮጵያ ላይ ያለው ትልቁ problem ምንድን ነው? ከአንድ ሰው ጋር ሲጣሉ ወንድ ማለት እንደዚህ ነው፣ ሴት ማለት እንደዚህ ናት ብለው ይደመድማል። እሱ ነው ብዙ ጊዜ ምን እያደረጋቸው ሄደው ነገሮችን እያበላሸ እያበላሸ እያበላሸ። እንዴ ቃል በቃል እኮ ከድብና ከወንድ ጫካ ላይ ብታገኝ የቱን ትመርጫለች ስትባል ድብ ነው የምመርጠው። ድቡ በልቶ ይገለኛል፣ that's it። ወንዱ ግን ይደፍረኛል። ከማንም የምትጋደሚ ሴት አሁን ወንድ ይደፍረኛል ትያለሽ? ወንድ አይቶ እንደማያውቅ ሰው ሆነሽ ሙሉ ወንድ ስታጫውቺ ይኸው picture ኣችሁ ለተለጠፈ ይቅርታ አድርጉልኝ አላልሽም? ደፍሮች ነው ወይስ ተጫውተች ነው ከሱ ጋር የምትይው ነገር ራሱ አብሮ እንደማይሄድ በዛ ነው የምታውቂው። እስቲ እንየው እንየው እስቲ። የት አለ? ይኸው እስቲ።
በየቀኑ ራሴን ሳየው የማወራው ስለ ግብረ ሰዶማውያን ነው። We need more ማለት ነው። ገባሽ? More ወንዶች ጋር we need ጥያቄው ማብቂያ It's a work in progress.
ስለዚህ ጥያቄው ማብቂያ የለውም ማለት ነው። አንድ ሴት መጀመሪያ ትምህርት ትግባ ነበረ። ሃይማኖት አይደለም የሚጨቁነው፣ ግን ሃይማኖት መሳሪያ ሆኗል ካል ያ መሳሪያ already መጨቆኛ ነው ማለት ነው።
አዎ፣ I mean ስለሱ ልንከራከር እንችላለን።
እንድንከራከር ሳይሆን actively አንድ ስራ ህይወት እንዲዘራ ከሚያደርገው ነገር አንድ ነገር approve የምታደርግበት area ነው።
No ማለት
ለምሳሌ ምርጥ ዘር ለማውጣት ከፈለግሽ መሬቱ መጀመሪያ ምርጥ መሆን አለበት።
Feminism by default approve የሚደረግ ነገር አይደለም።
አንድ ወንድ ልጅ እህቱ ልጅ ማንም ወንድ እንዲነካበት አይፈልግም። በ other side ግን እሱ ሊነካ ይችላል።
Are you single ነው የምትባለው። Do you have a boyfriend ነው የምትባለው። Interview
Interview ላይ የምትጠየቀውን ይኸው እንግዲህ ምን እንደምት interview ልትጠየቅ ሄዳ ሁሉም የሚጠይቃት አለሽ ወይ ብዬ ነው የምጠየቀው። ይሄን አሁን ሁሉም ፊት ይፈልገዋል። አሁን በጌታ
Female nature, we need women. Conversation ኑ ልዩነቱን አየሽው? እዚህ አንደፈር አንገደል ምናምን ምናምን፣ feminism common sense ነው፣ እኩልነት ምናምን ነው። በየቀኑ ራሴን ሳየው የማወራው ስለ ግብረ ሰዶም
ስለዚህ ሰይፉ show ላይ የሚቀርቡት በሙሉ ሴቶች እንደዚህ ነው የሚጠየቁት። ብዙ interview ዎች አሉ እንግዲህ ወንዶች የሰጡት። በኢትዮጵያ ታሪክ ብዙ ሴቶች መጥተው interview ተደርገዋል በወንዶች። ስለ እሷ ማንነት ነው የሚጠየቀው። አያችሁ ምን ያህል ውሸታም፣ የመጣላቸውን ያለ እውቀት እንደሚያወሩ፣ በስሜት እንደሚንቀሳቀሱ፣ እውቀት የሚባል እንደሌላቸው የምታውቁት ይሄንን። ወንድ ልጅ interview ያደረገ ማለት ሴት ልጅን ለሌላ ጠየቀ ማለት ነው። አያችሁ አይደለ? ምን ያህል ነገሩን እንኳን complicated እንደሚያደርጉ አያውቁትም፣ አያውቁትም።